ስማ፣ ጳጳስ የት ተምሮ እንደመጣ ታውቃለህ? በመጀመሪያ ቆይ ቆይ ቆይ፣ የት አለ? በእናትህ ቅድም ሌላ ነገር ስፈልግ አግኝቼው ነበር። አዎ ይኸውና፣ ይኸውልህ አቡነ ሰላማ የሚባሉት ሁለት ናቸው። እኚኛው አቡነ ሰላማ በጣም የሚያስቃችሁ በቀኝ ያከበብኩትን ይዩት። እኔም ቆይ ደብዘዝ አለብኝ፣ በሌላ ስልክ ላንብበው። እሺ እዚህ ላይ ላንብበው። ምን ይላል? የት ነበር ይላል እንትኑ an Egyptian by birth እንድሪያስ። ቆይ አልነበባለ አንተ አረችው እንዲህ በኢየሱስ በሌላ ስልክ zoom እያደረኩ ላንብበው። ቆይ okay። አይ ግብፅ ግብፅ እኮ በጣም ነው የቀለደችባችሁ። Made in Egypt እስኪ እያላችሁ አንዴ ጻፉላቸው። ባጁን እያያችሁ ተቀበሉ እምነታችሁን። ባጁ ላይ made in Egypt ከሆነ አይጠቅማችሁ። እዚህኛው ስልክ የሌለም እንዴ? ቆይ Made in Egypt ግብፅ የላከችላችሁ ፓትሪያርክ አንደኛው እንግዲህ ከተላኩት አንደኛው ይሄን ይመስላል። ምን ይላል? አዎ እዚህ ላይ ነበበኛ። An Egyptian by birth ይላል፣ እንድሪያስ ይላል በቅንፍ Andrew as he was called received monastic training። የት ነው monastic training? ይሄ ገዳም ትምህርት፣ ገዳማዊ ትምህርት ነው የምትሉት የተቀበለው training in Coptic Church ይልና and also attended the Protestant Mission School under J. Leader, an employee of the British Church Missionary Society in Cairo። ጀለስ ወዳጄ ፓትሪያርክ Protestant Mission School ተምሮ ነው የመጣው ነው የሚልህ። ምን ላርግ እኔ? ምን ላርግ እኔ? አንተ እዚህ ጴንጤ ጴንጤ ትላንት ጴንጤ ትላንት ለኢትዮጵያ ጠላት የሆኑ ባንዳዎችን ወይም ደግሞ እነዚህን ግብፃውያኖችን እንዲገቡ በር ከፍተዋል፣ እስልምናን ጨምረው። እሱም አይካድ ነው እንጂ ከኦርቶዶክስ ጋር እንደው ግብ ግብ ለመፍጠር አይደለም። ግን ግሳንግሱን ስትቀበሉ ስትላላጡብን ምን አላችሁ? ትላንት የመጣ ሃይማኖት በእንትን የመጣ ሃይማኖት መጤ ላጤ ስትሉን የነበራችሁ ሁሉ ታዲያ አንተስ ጳጳስ ምን ሲሆን እዛ ተምሮ መጣ? ንገረና፣ ምን ሲሆን መጣ? ቆይታማ ቢሆን በመጀመሪያ ኦርቶዶክስ እኮ አፏን ዘግታ ያስቀመጣት ሂንዱይዝም የሚባል ሃይማኖት አለ። የሃይማኖቶች ቁንጮ ማለት ነው። በቆይታ የሃይማኖት ቁንጮ አንዴ ይቅርታ። ማንም ሂንዱይዝም ባለበት እኔ ነባር ነኝ፣ እኔ ቆይቻለሁ፣ እኔ ምናምን ሊል አይችልም። ጸጥ፣ ሁሉም አፉን ዘግቶ የሚቀመጠው ሂንዱይዝሞች ከች ሲሉ ነው። ሁሉም በቆይታ ነው የማወራችሁ። አንድ ወንድ የለም። Okay፣ ቆይታ አይደለም ማለት ነው ነገሮችን ልክ የሚያደርገው። አየህ፣ መቆየትህ ለትምህርትህ ልክነት አድርገህ ሁለተኛ እንዳትጠራ። በሌላ ቋንቋ ምን እያልክ ነው? ሂንዱይዝም ነው ትክክል እያልክ ነው። አንድ ተማር ተማር። ሁለተኛ ነገር የምትጸየፈው ፕሮቴስታንት ጋር ምን አነካካህ? ለምንድን ነው ጳጳስህ የተምሮ መጣ ይላል። በዚህኛው በኩል አንብበው። Also attended the Protestant Mission School under J. Leader, an employee of the British Church Missionary Society in Cairo ይላል። ምን እናርግ እኛ? እኛ ምን እንርዳችሁ? ምን ምን እንተባበራችሁ? ከዚህ በላይ እንደው አገራዊ እንኳ ስሜት የያዝ እንደው ያኛው ሀገርማ መቼም ይናፍቃል እንጂ ካላመንክ አታገኘውም። እንደው የምድሩን ሀገር እንኳ ኢትዮጵያን እንኳ አስቡላት እስኪ። ዛሬም ለግብፅ ስትቆረቆር አታዝንም ወይ? እኛ የግብፅ ሕዝብ በሰላም እንዲኖር እንፈልጋለን። ክርስቲያኖች ስለሆነን በሀገሪቷ ላይ ክፉ አንናገርም። ለእኛ ግን ጥሩ እንደማታስብ ግን አንደብቃችሁ አንደብቃችሁ። ግብፅ ለእኔ ጥሩ እንደማታስብ I tell you። ለምን አትለኝም? ጠርጥሬ ነው አይደለም። በተደጋጋሚ ለሀገሪቷ ያላቸውን ጥላቻ በሚዲያቸው፣ በተግባር፣ ባለው አስተምህሮታቸው ሁሉ ይኸው በላኩልን ተረት ይኸው በመረጃ ልናሳያችሁ እንችላለን። ለምንድን ነው እነዚህ 30 ቀን የምታከብራቸው በዓላቶች ሲደመር ድርብ በዓላቶች ሽታው የሌለው በግብፅ ለምንድን ነው? ለምንድን ነው? ጸጥ። ህንድ ውስጥ የሌለው ለምንድን ነው? አርመን፣ ግሪክ፣ ራሻ ምንድን ነው? Coptic Eastern ምናምን ትለኛለህ፣ Oriental ትለኛለህ። ምንድን ነው ታዲያ እነሱ ጋር የሌለ አንተ ጋር ግን ምንድን ነው የሁሉ መከራ የተጫነብህ? እግዚአብሔር ግን በወንጌል ሕዝቤን ይታደጋል። እንዲህ እንደቀለታችሁበት አትቀሩ። እንደዚህ የግብፅ ባሪያ፣ የግብፅ ባንዳ፣ የግብፅ አሸርጋጅ ሆናችሁ ሕዝቡን በእንዲህ አይነት cult እንዳጥለቀለቃችሁት አይቀርም፣ አይቀርም። ሕዝቤ ነፃ ይወጣል። ደግሞም ይኸው እያየን ነው። ከፓትርያርክ እስከ ታች ድረስ እጅ መስጠት ጀምረዋል። ኩላዊት ጥራታዊት ምናምን ምናምን ሲሉ የነበሩ ሰዎች በመጨረሻ እሱማ ያው ጥራትማ የለበትም ወደ ማለት ደርሳችኋል። ጨለማ ድቅድቅ ጨለማ ነን ማለት ጀምራችኋል። That's a good change፣ ጥሩ ነው። እንደዚህም ከተማመን በአጭሩ ግን ይህን ይመስላል። ያመነ የተጠመቀም ግን አይድንም በእናንተ ወንጌል። ያላመነም ያልተጠመቀም መዓት መጽሐፎች እስኪደክም አሳይሃለሁ፣ ይድናል በእናንተ ወንጌል። ስለዚህ ሞራል የለህም። ጥምቀት ያድናል አያድንም ብለህ ቤት ከፍተህ ለመከራከር። ስዕላት መጽሐፍ ቅዱሳዊ ናቸው አይደሉም? እንዴት ድንቅ ርዕስ ይዘሃል! በእናትህ ምን ይሰራልሃል አንተ? ድነት ይጠፋል አይጠፋም? እስኪ ይኑርህና ከዛ ይጥፋ። ይኑርህ። 1 ሚሊዮን ብሬ ቢጠፋብኝስ ባይጠፋብኝስ ብሎ ስጋት የለም። መጀመሪያ እስኪ ሚሊዮን ይኑርህ ይኑርህ። በምኞት የሰጋ ማለት ኦርቶዶክስ ነው። በምኞት ሲኖርህ ከዛ በኋላ ስለ ስጋት እናወራለን። ጥምቀት ምናምን ይላል። አሁን ቅድም ቆላስይስ ላይ ስታሳያቸው የነበረው ሰሌ እስኪ ዳን። እሱ እኮ ለዳኑ ነው የተጻፈው። አንተ ሳትድን ስለ ጥምቀት ታወራለህ። እስኪ ዳን መጀመሪያ፣ እስኪ እመን። መቼ አታምነውም እኮ አንተ እኮ መጽሐፍን አታምን፣ ፓትርያርኮችን አታምን፣ ግብፅን ታምናለህ አንተ ከእግዚአብሔር ይልቅ። እኔም አንዳንድ ጊዜ ወንጌል በግብፅ በኩል እንንገራቸው እንዲህ እያልኩ ነው። ጌታ ለምን ግብጾችን ሄደን አናግረን? ይኸው እንግዲህ እናንተን ነው የሚሰሙት፣ ሐዋርያትን አልሰማም ብለዋል፣ ራሱ ኢየሱስንም አልሰማም ብለዋል። እና በአብዛኛው እንደው ስናይ የእናንተን ተረት ምንም ሳያላምጡ ነው የሚወጡት። ምንም ለምንድን ነው ግን 30 ቀን ሙሉ እንዲህ? ኧረ ተው፣ ኧረ ተው ግን ኦርቶዶክሶች፣ ኧረ በጌታ በኢየሱስ ስም ኧረ ባካችሁ ምን ሆናችኋል? እስቲ fair አድርጉት እንኳ በሏቸው። እስኪ ይህን ወንጌል ከእናንተ ጋር የሚያቀነቅኑትን እሺ fair አድርጉት፣ እኛ ሀገር እንዳለው እናንተም ጋር ይኑር፣ እኛ ለነጭ ስዕል እንደምንሰግድ እናንተም እስኪ ለጥቁር ስዕል ስገዱ በሏቸው። እስቲ በሏ። የኢትዮጵያ ሰማዕታት ቅዱሳን የሚባሉ አሉ አይደል? እስኪ የእነሱን ስዕል አድርገው ታቦት አውጥተው ቀርጸው ቀን መድበው እስቲ ስገዱ። እስከ መቼ አሰብክ አንተ ግን ለማሸርገድ እንደዚህ እንዲህ አይን አይገለጥም እንዴ? Why የኢትዮጵያ ኦርቶዶክስ ብቻ በዚህ መከራ ውስጥ የምታልፈው ለምን? ለምንድን ነው ኢኮኖሚ የማይበለጽገው? እስቲ ኢትዮጵያ ካልኩት ውጪ እንትናም እኮ ድሃ ነች እስኪ ብለህ ጥራልኝ። ግብፅን አውቃታለሁ እንግዲህ በአት ጊዜ ተመላልሻለሁ፣ ግብፅን አይቻታለሁ። የአፍሪካ ዱባይ በላት፣ ከኤርፖርቷ ጀምሮ amazing ነው። ታሪካዊ ነገሯን ፈልገው የሚሄድ አገር አለ። ቱሪስት ላይ ችግር የለባትም። አንድ ቀንም በረሃብ በምን አትታወቅም። እሺ ሌላ ኦርቶዶክስ እንግዲህ major እንትን ያለባቸው ደግሞ እንሂድ። አርመን በኢትዮጵያ በምታልፍበት ድህነት የምትታወቅ አይደለችም። ህንድም ታውቀዋለህ እንግዲህ ኒውክሌር የምታመጥቅ ወይም የምታብላላ ማብላያ ያላት ወይም whatever ወይም ደግሞ ወደ space ያመጠቀች ምናምን ነች። ወይም ደግሞ በድህነት ተርታ ውስጥ ያለች አይደለችም። ድሃ የለም እያልኳቸው አይደለም። እነዚህ ሀገሮች ውስጥ እኔ አሜሪካ ውስጥም እኮ ድሃ አለ። እሱማ እኔ ማወራ ስለ GDP ው ነው ማወራ፣ ስለ gross እንትኑ ነው ማወራ፣ ኢኮኖሚው ነው ማወራ። ራሻ ነው ያው ለአንተ አልነግርህም። ምን ራሻ ማለት አሜሪካ ነች። የፖለቲካ ጉዳይ ይዟት እንጂ ሰብረዋት ነው እንጂ። ምንድን ነው ግን ኦርቶዶክስ ኤርትራና ኢትዮጵያ ውስጥ ግን ለምንድን ነው ህዝቡን እንደዚህ ወገቡን ሰብሮ ያስቀመጠው? በበዓል በምን አድርጎ ኢኮኖሚያችን እንደዚህ የደቀቀው? የኢትዮጵያ ኦርቶዶክስ ወንጌል ኬንያ ስትወስደው ለምንድን ነው መስራት የማይችለው? የነዛ እኛ ጋር እየሰራ ነው። ልክ ነው። የግብፅ ኢትዮጵያ ውስጥ እየሰራ ነው። የኢትዮጵያ ግን ግብፅ ውስጥ አይሰራም። ከተራ ቀኖና ጀምሮ ማለት ነው። የጫማ አውልቀ መግባት፣ ጫማ አድርጎ መግባት ከሚለው ጀምሮ ተወው። ኢትዮጵያ ራሱ ሌላ ዓለም ላይ ነች። ኢትዮጵያ ሌላ ዓለም ላይ ሁሌም እንደምናገረው እንደው ከሆንክ ቢያንስ ወንጌልን እስኪገባ ድረስ ቢያንስ የሌላ ሀገር ኦርቶዶክስ ሁን። እንደ ወንጌል አማኝ መሆን ካልፈለክ ቢያንስ እስከዛው ከዚህ ቀንበር ለመዳን ቢያንስ የሌላ ሀገር የምናምን የራሻ ምናምን ኦርቶዶክስ ሁን እስኪገባህ ድረስ፣ ቀጥተኛው የቱ እንደሆነ እስኪገባህ ድረስ። በቃ ተበሳጭተህ ግን እስቲ ሄደህ ጉግል አድርገው፣ research አድርግ፣ ጠይቅ፣ why በል። Why ማለት ለመቀበል እኮ፣ ለመካድ ሳይሆን ለመቀበል። 30ውን ቀን አከብራለሁ፣ ደግ አደረኩ፣ እናደርጋለን ዳጊ ብለህ ለማድረግም ከሆነ ግድ የለም መርምር እስኪ። መመርመር ስትጀምር አታረግም። I tell you። ለዚህ ነው ቅድም ቴዲ ሲናገር ሰምታችኋል። ኑ ወደ ወንጌላውያን ምናምን ግቡ እኛ ጋር አንልም፣ አንገብ። እኛ ግቡ የምንለው ንስሐ ነው።
እኛ ጋር ግቡ ብለን አናውቅም። በመጀመሪያ ብትመጣ የት ጋር ልናደርግ ነው? ለራሳችን አዳራሾችን ሞልተውብን overflow እያደረገ በቲቪ በምናምን ነው እያሰራጨን ያለ ነው። ብትመጣ የት ጋር ልናስቀምጠው? ኑ ኦርቶዶክሶች እንዴት እንላለን? ወደ እኛ ግቡ አንልም። እኛ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ ነው ያለው። እዛው ባለበት ጌታን ማግኘት ትችላለህ። እኛ የማፍለስ የሃይማኖት የማስቀየር ጉዳይ አይደለም የያዘ። እስኪ ግን መርምር፣ እንድታነብ እንፈልጋለን፣ እንድትመረምር እንፈልጋለን። አንዳንዶቹ መርምራችሁ ምናምን ምናምን ረሃብ ሲገላችሁ እኛ አዳራሽ የመጣችሁ አላችሁ፣ መብታችሁ ነው። እኛ የሚያገባን የለም። እኛ ኑ አላልናችሁ። በጣም በረሃብ ስትሞቱ ገባ ጉልላቱ ነው የሚሰብከው ኢየሱስን፣ አጥሩ ነው የሚሰብከው ኢየሱስን። እናንተስ መቼ ነው ሰባኪዎቹ የምትሰብኩት ስትሏቸው አልሰብክ ሲሏችሁ እኛ ጋር ኢየሱስን ሲሰበክ ለመስማት መታችኋል። እዛ ታውቃላችሁ ኦርቶዶክሳኖች ኢየሱስን እናንተ አትሰብኩም ስትሏቸው እንሰብካለን። የት ቦታ? ይኸው ጉልላቱ ይሏል እኮ። ጉልላቱ ትላለህ እንጂ አንተ ግን አትሰብከውም። Even ጉልላቱም ኢየሱስን አይሰብክም። እኔ ጉልላት ጉዝ በዚህ መልኩ እናንተ በምትሉት መልኩ ሰብኮትም አያውቅም። ይናገራሉ፣ የጌታን ማዳን ይናገራል። ድንጋይም ሊናገር ይችላል። ግን ያንተ ጉልላት እሱን አይደለም የሚናገረው፣ አይደለም። አንተስ መች ነው ዋና አንተ ወደ አሕዛብ ሁሉ ሄደ የተባሉት ድንጋዮች እኮ አይደለም። ወደ ሰማሪያ ወደ ይሁዳ ሂዶ የተባሉት እኮ ድንጋዮችን አይደለም ኢየሱስ የላከው እኮ። አሁን ስለ ድንጋይ አትንገረኝ፣ ስለ ጉዝ አትንገረኝ። አንተ ፍጡሩ መቼ አሰብክ ለመስበክ ኢየሱስን? ስለዚህ ከረሃብ የተነሳ እኛ ጋር የምትመጡ እኛ የሚያገባን ነገር የለም። እኛ ኑ እኛ ጋር ግቡ አላልናችሁ፣ መምጣት ትችላላችሁ፣ መብታችሁ ነው። ሆኖም ግን እዛ ኦርቶዶክስ ውስጥ ሆናችሁ please please እነዚህን ጥያቄዎች ጠይቁ። Even ለእኛ ለመስጠት መልስ ለእኛ ለመስጠት ከፈለጋችሁ ጠይቁ፣ ችግር የለም። እኛን ለመቀበል ሳይሆን እኛን ለመሞገት ጠይቁ። እስኪ አይሰጧችሁም መልስ። Why በሉ እስኪ። ሌላው ኦርቶዶክስ ሳያደርገው ኢትዮጵያ ውስጥ ብቻ ምንድን ነው እሱ እኛ ሀገር ብቻ የሚደረገው? ይኸው በረከት ስለሆነ ነው። አታይም እንዴ? አየህ፣ ሌሎቹማ እንዲህ አይነት በዓል ስለሌላቸው አልተባረኩም ይሏችሁ እንደሆነ እስኪ እንስማ። ከዛ በኋላ ማን እንደተባረከ ማን እንዳልተባረከ አይን ይመሰክራል። የሁሉ በዓላት ተመልከት እንጂ ጦርነት አጠፋልን፣ ተመልከት እንጂ ምድሪቱ ተባረከ ተፈወሰ፣ ተመልከት እንጂ ዘር ከዘር አንባላም ይሉ ይሆን ስትጠይቃቸው? ሌላ ዓለም እኮ አልታደለም፣ ኢትዮጵያ ነች እኮ የታደለችው። ተመልከት እንጂ እንዴ ድርቅ የለ ምን የለ ሰላም ብቻ አይደል እንደኛ ሀገር። ስለዚህ እንዲያውም ቀረባቸው ሌሎች ኦርቶዶክሶች የኢትዮጵያ ኦርቶዶክስ በመሆን ልትኮራ ይገባሃል ይሉ ከሆነ እንግዲህ እንሰማለን። አየህ አይደል ጥቅሙን፣ የኢትዮጵያ ኦርቶዶክስ መሆን ጥቅሙን ግን አየው አይደለ ይሉህ እንደሆነ እናያለን። ተመልከት እኮ በነፍስ በስጋ አስርባችኋለች ኢትዮጵያ ኦርቶዶክስ። ስለዚህ ወንጌል እስኪገባ እኔ transition ወንጌል የለም ታውቃለህ፣ እስከዛው ድረስ እንትን ጋር ቆዩ የሚል ነገር የለም ወንጌል ላይ። ግን ያው ህዝቤ እልህኛ ከሆነ ምንም ልረዳህ አልችልም። ቢያንስ የግብፅ ኦርቶዶክስ ሆነ ጠብቀኝና ከዛ እናወራለን። የአርመን፣ የህንድ፣ የራሻ ሆነ ጠብቀኝና ከዛ ለወሬም ይመቻል። አሁን እነሱ ጋር ሲሄድ እገላገላለሁ። ታምረ ማርያም ምናምን ብዬ መክፈት አይጠበቅብኝም። አሁን ከግብፅ ኦርቶዶክስ ጋር ሳወራ እኔ ተገላግያለሁ። ገባ እንትና ገድለ ምናምን ብዬ አልጨነቅም። የለም እንዲህ አይነት ተረት የለም እዛ። ኬንያ የለም። ኬንያ ሩቅ ሳትሄድ ግብፅ እኮ ወደ ላይ ራቅ ይላል። North ነው አይደለ? North east አይደለ? እዛ ድረስ ሳትሄድ እዚሁ ኬንያ ያለች south እንትን ላይ map ላይ ጎበዝ ነኝ አይደል? ሩቅ ሳትሄድ ማለት ነው። ወደ እዛ ሩቅ ከምትሄድ South ኬንያ ሄድና እስኪ ጠይቃቸው እዛ ያሉትን ኦርቶዶክሶች። ከእነሱ ጋር ማውራት እንዴት ቀላል መሰላችሁ? ተረት የለም፣ አፈ ታሪክ የለም፣ ውሸት የለም፣ መረጃ የማይቀርብባቸው ገድላቶች የሉም። By the way እኔ ገድል ጠላት አይደለሁም። ገድል አልጠላም። እኔ ደስ ነው የሚለኝ ስለ ኢየሱስ የሚያወራ ገድል፣ ኧረ ይወራ እንጂ። ይኸው ቴዲ ይጽፋል እኮ አልኳችሁ ቅድም። አምጣ የገድል ማዕት ደስ ነው የሚለኝ ስለ ኢየሱስ ካወራ ከተረከ፣ እሱን አምልኩት፣ ተከተሉት፣ ዘመናችሁን ለሱ ስጡ የሚል ከሆነ፣ እኔ ጀግናው፣ እኔ በውሃ ውስጥ ተቀብሬ ለኢትዮጵያ ስጸልይ በአንድ እግሬ ተቆርጬ ምናምን ብሎ ራሱን ካላወራ፣ ካልተረከ፣ ስለ ራሱ ካልፎከረ፣ ስለ ኢየሱስ ከተናገረ I love ገድል bro እንዴ። ስለዚህ አለ ገድል by the way biography of course ኦርቶዶክሳኖች ሌሎችም ዓለማት ላይ ያሉ አላቸው biography፣ ግን talks about Jesus በሰውየው ህይወት ስለተደረገው ያው ሊናገር ይችላል። ግን at end of the day መቃብሬን ስትስም ትውልድህ ይማራል የሚል ግን አይደለም። Conclusion ኑ መዳን በኢየሱስ ብቻ ካለ ገድልን እቀበላለሁ ይላል ወይ ነው። አሁን ያቡዬ ይላል ወይ ነው? ይላል አይልም። ሲኦል ከገባህ በኋላ የሚያወጡ ሰውዬ ናቸው እኚህ ሰውዬ። ይሄ ወንጌል ነው አይደለም። የኢትዮጵያ ኦርቶዶክስ ተበሳጭተብኝ ስትጨርስ ሄደህ መርምር። ይቀለኝ ነበር የግብፅ ብትሆን ከአንተ ጋር ለማውራት።
አሁን በተረት ተሸብበ ተከናንበ ይህን ሁሉ ድሪቶ ገና መግለጥ አለብኝ። ገልጬ ገልጬ ነው ገና ማገኝ። ከስር ነህ፣ pile up ሆኗል፣ piled up ሆኗል። አንተ ላይ ተከምሯል። ያ ሁሉ ገልጠን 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 ነው የምንደርሰው። ገና ከአንተ ጋር ንጹሕን ወንጌል ለማውራት ድሪቶቹን ማንሳት አለብን። ስለዚህ ጠርጥር bro፣ ምን ትጎዳለህ? ጠርጥር፣ ጠይቅ። አትመነኝ እኮ፣ እኔ መነኝ አላልኩም። በእርግጥ ሰዎች እኔን አይደለም ማመን ያለባቸው፣ ወንጌልን ነው ማመን ያለባቸው። እኔ I'm just ቅድም እንዳልኩት vessel ነኝ፣ መጠቀሚያ እቃው ነኝ። ስለዚህ ጠርጠረኝና ሄደህ እኔን disprove ለማድረግ አባቶችን ጠይቀና ቤቱ ሁሌ በየቀኑ ነው የምንገባው። በየቀኑ አንዳንዴ የስራዬን ሰዓት፣ አንዳንዴ እንቅልፌን ሰዓት እያባከንኩኝ ለምንድን? ሰዎች ሲድኑ አየሁኛ። ሰዎች ከዘላለም ሞት ሲያመልጡ አየሁኛ። ፍሬ ያገኘኋ። እግዚአብሔር ያለ ፍሬ አላስቀረንም። እንዴ በሳምንት ውስጥ አራት አምስት ሰው ሲድን፣ አንዳንድ ጊዜ በቀን ውስጥ። ስለዚህ እንዲያውም energy ነው እየሰጠኝ፣ የሰው መዳን energy ነው የሚሰጠኝ። ስለዚህ አሁንም ቢሆን ሂድና ጠይቅ። Why ኢትዮጵያ ውስጥ ብቻ ይሄ cult የሚሰራው ሌላ ሀገር ለምንድን ነው የማይሰራው? እሺ ወንጌል ነውም ካልክ፣ አንተ cult ብለህ አትጠራውም። ወንጌል ነው ካልክ ለምንድን ነው ኢትዮጵያ ውስጥ ብቻ? ከዛ ቅድምን ብያለሁ፣ ሲመልሱልህ እንዴ ተመልከት እንጂ እኛ ጋማ በመሆኑ ይኸው ተጠቀመች ምድሪቷ፣ ተፈወሰች፣ አፈሯ፣ መሬቷ፣ አየሯ፣ ሰላሟን ተመልከት፣ ብልጽግናዋን ተመልከት፣ በመንፈስ በስጋ ምናምን የሚሉ ከሆነ መልሱን እስቲ እንሰማለን ሲሉ አንተ ምላስን ታወጣለህ። ከዛ አደል እያልክ ማለት ነው። አደል በጣም ተባረክን፣ በጣም ሰላም። እንዴ ተው እንጂ ወገኖች ተው። እኛ እኮ በብሽሽቅ መልክ መስበክ ፈልገን አይደለም። ንጽጽር እኮ የፈለግነው ለምንድን ነው? እንድታየው ነው እንጂ ስለ መጥፎ የማውራት ፍላጎት ኖረን አይደለም። ግን የጥሩ ጠላት ከሆነ እንሰብከዋለን። እኛ እንዲያውም ጥሩ ራሱ ጠላት ነው ብለን ነው የምንሰብከው። ጥሩ ራሱ ጥሩ ጠላት ነው። ምክንያቱም ሁል ጊዜ the enemy of best is good። ገብቷችኋል? The enemy of best is good። ሰው በ good ይረካና best ን ይጥላል። እንዲህ እንኳን ስለ መጥፎ የመስበክ ፍላጎት ሊኖረን የጥሩን ራሱ የመስበክ ፍላጎት አይደለም ያለን። Best የሆነውን፣ ultimate የሆነውን፣ መጽደቂያ የሆነውን፣ መዳኛ የሆነውን የምንነግር እንጂ ስለ ሐዋርያት ብንታወራውን ጥሩ ነው፣ ችግር እኮ የለውም። መልካም አርአያነታቸው፣ መልካም ምስክርነታቸው ምናምን ብታወራ ችግር የለውም። ወንጌል ግን ስለ ልጁ ነው፣ ስለ best ኡ ነው የምናወራው እኛ። ስለዚህ አሁን ምንድን ነው፣ እባክህ በጌታ ፍቅር በጌታ ፍቅር ልጠይቅሽ፣ ሂጂና why እኛ ኢትዮጵያኖች መከራ የምንበላው ምንድን ነው? ዓለም የሚያቀን በድህነት በመከራ በምንድን፣ ወንጌሉ ግን እዚህ ነው ያለው ትሉናላችሁ። የሰው ልጅ መገኛ እንትን የምናምን ምንድነው ንዋየ ቅድሳትና እንትን ትዕቢታችን የገደለ ለምን ትዋሻለህ? ትዕቢት ነው የገደለ። ይህንን ገር ትዕቢት ነው የገደለ። አንተ ከምትመጻደቅበት በላይ በተለያየ ዓለም ላይ ያሉ በተለይ በታሪክ ብትል በምን ብትል ምንም አቻ ላቻ የሆኑ ትከሻ ሊለካኩን የሚችሉ ባለ ታሪኮች አሉ በዓለም ላይ፣ including ግሪክን ጨምሮ፣ የራሱ አጠገባችን ያለችውን ግብፅን ጨምሮ የተለያዩ ዓለማት ላይ ብዙ ታሪካዊ ነገሮች አሉ። ኢየሩሳሌም ከማንም በላይ ልንጠባረር ብትል ትችላለች። ስለዚህ ትዕቢቱን አረጋጋው ነው የምልህ። ምንም ትዕቢት አልጠቀመን። ምንም ምንም ነው ያልጠቀመን። That's the thing። አሁን ምን መሰለህ፣ ይሄኛው ትውልድ ምን ይፈልጋል መሰለህ? የምታወራው ነገር በተግባር አሳየኝ አሳየኝ። ኢትዮጵያ ኦርቶዶክስ ይህን ያህል ዓመት ቆይታለች አልክና እኮ ይህን ያህል ዓመት ስትቆይ ምንድን መጣ? ሰላም መጣ፣ ተረጋጋን፣ አየሩ ተፈወሰ፣ ምድሩ ተፈወሰ፣ ምን መጣ? In God we trust ብላ የተነሳች አሜሪካን ደግሞ የት ደረሰች? ችግር እኮ የለውም። የሉተር ሀገር የት ነች? አንተ የት ነህ? ምን ይደረግ እንግዲህ፣ ምን ይደረግ፣ ምን ይደረግ? ገባ? What's going on? What's going on? ስለዚህ መለኪያው ቱንቢው ኢየሱስ ነው። ኢየሱስን ያልያዘች ምድር አትባረክም። አንደኛ number one። ሌላው ደግሞ ስራ የሚጠላ ህዝብ ያለበት ህዝብ ደግሞ አይባረክም። አሁን ሙስሊሞች አልተባረኩ ነበር እድሜያቸው ልክ ራሳቸው ለመለወጥ መስራት መንቀሳቀስ ሲጀምሩ እነሱም በበዓል ምና አልተተበተቡም። Already መጀመሪያም በዓልም ምንም እነሱ ጋር ይሄን ያህል አላቸው። በዓል ግን እንደዚህ ከ1 እስከ 30 የሚያከብሩት በዓል የላቸውም። ግን ሀገራቸውን ያለውን oil አወጡ፣ ሰሩ፣ ለዓለም ተረፉ። በቃ ጎን ለጎን ሃይማኖታቸውን ያደርጋሉ። ምን ነው ኢትዮጵያስ ለሌላ የሚተርፍ ውሃ አጥታ ነው እንዴ? አላት እኮ፣ ግን ግብፅ ተብትባታለች። አረብ ነዳጁ መጠቀም እንደቻለው እኛም ውሃችንን ተፈጥሮ ሀብታችንን መጠቀም እንዳንችል ግብፅ ተብትባናለች እንጂ ምንም ከአረብ ያነሰ ነገር ኖሮን አይደለም። ሰው ግን መስራት አይፈልግም። መጠየቅ፣ መመርመር፣ ማወቅ አይፈልግም። ለምን ድሃ ሆነ እንዴ? እስላም በልጽጎ ክርስቲያን እንዴት አትበለጽግም?
ክርስቲያን ሀገር ነች ትሎ የለ እንዴ? እኮ ለምን አልበለጸግንም እኮ? ድረሱበት፣ የሆነ ነገር ስጡን እስኪ። የሆነ እናንተ አይደላችሁ ነባሮች ቀዳሚዎች ብላችሁ የለ እኮ? ነባሮች መልስ እኮ መስጠት ያለበት ጴንጤ አይደለም። ትላንት መጣ ያልከው ጴንጤ ሳይሆን መልስ መስጠት ያለበት ረጅም ዓለማት ማነው ረጅም ዓመታት ወንጌልን አውቄያለሁ ያልሽው ቤተክርስቲያን ነች ተጠያቂ የምትሆኙ። መልሽ፣ ምን ተፈጠረ? ተብትበሹ ነው ህዝቡን ተብትበሹ ነው እንጂ እግዚአብሔር በኢትዮጵያ ላይ ክፉ ሆኖ አይደለም። ከ1 እስከ 30 ከግብፅ የገዛሽውን ተረት ሸጠሽለት ነው ህዝቡ። That's the fact, that's the fact። እኛ የምናውቀው ደግሞ ወንጌል ታውቃላችሁ፣ በነፍስ በስጋ ይባርካል ይባርካል። በእርግጥ ምድራዊ በረከት አይደለም ultimate goal ኣችን። ያንንም ስብከት አድርገን አንሰብከውም። አንዴ ኢትዮጵያ mute አድርጌ ወንጌላችን እኛ ስለ ብዴና አይደለም፣ በልታ ጠጣ ዋናው ዋናው ቀዳሚው ነው ማለት አይደለም። ግን ጽድቁንና መንግስቱን የምትፈልግ ከሆነ ለምንድን ነው በረከት የማይከተል? አያይ ጽድቁና መንግስቱን አልፈለገችም ኦርቶዶክስ ማለት ነው። አሁን ተጠያቂ ኦርቶዶክስ ነች። እኛ ስለሌለን እዛ ሀገር ላይ እኮ አይደለም። እኛ በእሷ ልናላከክ ፈልገን ሳይሆን ችግር ሲሆን እያካፈልሽን፣ ክብር ሲሆን ለብቻሽ እየወሰድሽ ነው። አሁን ችግሩ ገባሽ? ጽድቅ ሲሆን ለብቻሽ ትወስጃለሽ። አሪፍ አሪፍ ነገር ሲሆን ትወስጃለሽ። ችግር ሲሆን ግን ለእኛ ታካፍልናለሽ። አይ እንደዚህ ብሎ ነገር የለም። እንደ ሁሉንም እንካፈል እንጂ እንደዛ ከሆነ ወይ ደግሞ ቀዳሚ ነኝ የምትይውን ነገር ወደ ጎን ታዩና አልጠቀመኝም ቀዳሚ ነኝ ማለት ኩላዊት ነኝ ቀጥታዊት ነኝ ብዬ ስመካ የነበርኩት ነገር ለምድሪቷ ፈውስ አልሆነም ብለሽ እጅ ስጪ። ከዛ በኋላ እጅ የሰጠሽው ለወንጌል ከሆነ በረከት መምጣት ይጀምራል። አንዱ በረከት ምንድን ነው? ሰዎች መስራት ይጀምራሉ። እግዚአብሔርን በንጹህ ማምለክ ይጀምራሉ። ከጣዖት ይርቃሉ፣ ከጣዖታት ይርቃሉ። ጣዖቶቻቸውን ይሰባብራሉ። ልክ ወንጌል ስፍራውን ሲይዝ ሰዎች ትክክለኛውን የ life መስተጋብር ውስጥ cycle ውስጥ መግባት ይጀምራሉ። ማምረት ይጀምራሉ። ማትረፍ ይጀምራሉ። በነፍስ በስጋ ይባረካሉ። ወንጌል ይሰብካሉ። በምድር 100 እጥፍ ይባረካሉ። በሰማይ ዘላለም ሕይወት ያገኛሉ። That's gospel። እኛ በረከት አንሰብክም እንጂ በረከት እንደሚከተል እሙን ነው። አንዱ ወዳጄ ሲል ነበር፣ በረከት ሯጭ ነው፣ ካባረሩ አይዙትም፣ ካባረረ አያመልጥም። ስለዚህ ካባረረ የማያመልጠኝን በረከት አልሰብክም፣ ግን ጽድቅና መንግስቱን ይዣለሁ እያለ ሰው በዘላለም ሕይወቱ ላይ ጥያቄ ቢያንስ ካለው በጣም ያሳዝናል። እንደው ቢያንስ ቢያንስ እኔ ሀብታም ብቻ ነው የተባረከ እያልኩ አይደለም፣ በረከት ኢየሱስ ስለሆነ ግን ውጤ ይታያል። በሆነ ነገር መታየት አለበት። ወይ ሰላም ይኑርህ፣ እሺ ቢያንስ ገንዘብ አይኑር ችግር የለም። ሰላምም አጣች ምድራችን፣ ወይ በኢኮኖሚ አልተባረከች። የሆነ እኮ በምን እናሳይ እኮ የሆነ ነገር ገባችሁ፣ በእኛ ላይ እንደሰራ በምን እናሳይ? የሆነ ነገር ማድረግ አለብን። እሺ ሁሉ ይቅርና የዘላለም ሕይወት አለ ስትሉት አንድያ ቃል ይላችኋል። ምክንያቱም የእግዚአብሔር መንግስት ድሃ በኢኮኖሚ ድሃ የሆነው ሰውም ይገባበታል። By the way የምትቀዳኝ ሰውዬ ይህን ቅዳኝ እሺ። የዘላለም የእግዚአብሔር መንግስት በኢኮኖሚ ድሃ የሆኑ ሰዎችም ሊገቡባት የሚችሉበት መንግስት ናት። ለሶስተኛ ጊዜ መናገር አለብኝ። የእግዚአብሔር መንግስት በኢኮኖሚ ድሃ ንጥጥ ያለ ነጭ ድሃዎችም ሊገቡባት የሚችልበት መንግስት ነች። ችግር የኔ አሁን ያለው እንዲያውም ምድሪቷ አለመባረኳም አይደለም። ዋናው ዋናው ችግር እሱ አይደለም። እሱ እንደ ችግር አላየውም ማለት አይደለም። ግን የዘላለም ሕይወት ላይም ጥያቄ ያለው ኦርቶዶክስ ጋር ድናል። እሺ እሱን እንኳን ነገር ድሃውን ግዴ ለምድሪቱ የማይባረክ ሰላም ምንጣ ዘረኝነቱም ተስፋፍቷል። ይሄ ሁሉ ያሳዝናል፣ ልብ ይሰብራል። እሺ አንተ ቢያንስ ቢያንስ በምድር እሺ አልሆነልህም እንደው እሺ በሰማይ ስትሉት እሱም ላይ ዳውት የምትሰብክ ቤተክርስቲያን ነች። አንድዬ ያውቃል ትላለች። ያመነ የተጠመቀ ይድናል የሚለውን የኢየሱስን statement 9 ጊዜ ያፈራረሰች ደፋር ቤተክርስቲያን ነች። ተስፋ የለም እዛ ቤት። ኦርቶዶክስ ስትሆን ተስፋ አይሸትህም አይሸትህም። በተለይ በተለይ በኢኮኖሚ ድሃ ከሆንክ ተስፋ የለም። ያው ወንጌላዊ ብቻ ነው ትገባለህ የሚል እንጂ ኦርቶዶክስ ከሆንክ no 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 የባለትዳር ድሃ አይጸድቅም ብሎ ነው የሰበከው። ላሰማችሁ ላሳያችሁ። በቃ ድሃ ባለትዳሮች እንግዲህ አሁን ከኔ ጋር ትቆማላችሁ ማለት ነው። እኔም ብዙ ሀብታም ስላልሆንኩኝ ያው ከኔ ጋር አብራችሁ ትቆማላችሁ። ላሳያችሁ እና እንግዳ ገብቷል። እናውራው እናውራሽ አንድ ጊዜ። ኧረ በስመ አብ ወንጌል ከጀመርኩማ እኔ ባልበላ ባልጠጣስ። ኢየሱስ ይባረክ። ይኸው እንዲህ አይነት ሰባኪ ነው እናንተ ጋር ያለው። እግዚአብሔር ይፈውሳችሁ። Okay፣ ካሜራውን ላሳያችሁ፣ ልክፈተው ካሜራውን።
ይሄ ሰውዬ እያለ፣ ይሄ ወንጌል እያለ፣ እንዲህ አይነት ስብከት እያለ እንዴት ነው ኢትዮጵያ የምትባረከው? ይህን ንገረኝ እስኪ ና።
ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን። ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን። አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው?
ምን ላይ ነው ግን ይሄ ሰውዬ ያነበበው ምን ላይ ነው?
ወረድኩባችሁ?
እስኪ ወን ድገሙ።
ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን። አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው ወረድኩባችሁ?
ቀላል ወረድክ።
ብያለሁ ብያለሁ። አሁንም
እሱ ነው ወንጌላችሁ። ብያለሁ ብያለሁ ነው። አምጡ ጥቅስ አምጡ። እንዴት ነው ባለትዳር ድሃ የማይጸድቀው? ድሃም አድርጋችሁት አጸድቅም ብላችሁ ሰው ለዚህ ለጠፊ ነገር እንዲሟሟት እያደረጋችሁ እኮ ነው። ለመጽደቅ አሁን መሟሟት አለበት ማለት ነው። ይሄ እኮ clearly እኮ ነው። ብያለሁ ብያለሁ ይላል፣ ደግሞ ጥቅስ የለውም። ወረድኩባችሁ። ምን አንተ ብቻ፣ ቤተክርስቲያኗ ራሱ እኮ ስወርድ ስዋረድ የመጣሁ ነኝ ትላለች እኮ። ስከብር የመጣሁ ነኝ ያለች እንደ ቤተክርስቲያኒቷ አላለችም እኮ። ቤተክርስቲያኒቷ ስዋረድ የመጣሁ እኮ ነው። ስወርድና ስዋረድ እምነታችሁ ከየት መጣ ስታሏቸው ሲወርድ ሲዋረድ ይሏቸዋል። እስቲ እንዴት ሰው በሚወርድና በሚዋረድ ነገር እንዴት ይከብራል፣ ይመካል ወይም ይደሰታል? እንዴ ምን ኦርቶዶክስ ያሉ ሰላም ነው ግን ድሃ አይጸድቅም እያላችሁ መስበክ ጀመራችሁ። አሁን ይሄ እንደው ለኢትዮጵያ ይሰበካል? ይሄ ለሀበሻ ሕዝብ ይሰበካል? ወንጌል ለሀብታምና ለድሃ ተብሎ መሰበክ ተጀመረ። ተው እንጂ፣ ተው እንጂ፣ በቃ ይበቃችኋል። ይህን ያህል እኮ አደህጃችሁት አሰቃያችሁት ህዝቡን። አሁን ደግሞ እስኪ በወንጌል ይረፍ፣ እስኪ ትንሽ ይረፍ። እንዴ እኔ personally ብትጠይቀኝ ለራሴ መበላት በቀን አንዴም ሁለቴም አለችኝ። ችግር የለም፣ ችግር የለም። የወንጌል ነገር ስለያዘኝ ነው እንጂ አንዴም ከበላው ክብር ለኢየሱስ ይሁን። ኧረ ይበቃኛል፣ እሷም ከተገኘች። እንዴ አየህ፣ ለእኔ አይደለም የማወራው፣ ስለ ህዝቤ የማወራው ለዚህ ነው። ወንጌል ሲከብድብህ በላይ ላይ ስለ አንተ አይደለም የምታወራው። የሚጠብቀን ፍጥረት አለ፣ የሚጠብቅ ትውልድ አለ፣ የተጨነቀ ህዝብ አለ፣ በጨለማ ያለ ህዝብ አለ። መጽሐፍ ቅዱስ እንደሚናገር በድቅድቅ ጨለማ ውስጥ ያለ ህዝብ አለ፣ ብርሃን የሚያስፈልገው ህዝብ አለ። ስለዚህ ሲወርድና ሲዋረድ ከመጣ ሃይማኖት መፍትሄ የለም፣ የለም። ራሳችሁ ናችሁ ያላችሁ። ደግሞ እኛ ብንላችሁ ስድብ ነው ትሉን ነበር። እኛ ግን ሲከብር በሐዋርያት ሲሰበክ በነቢያት ሲሰበክ የነበረ ኢየሱስን፣ ዛሬ በአባቱ ቀኝ ያለ በክብር ያረገውን ኢየሱስን እንሰብካችኋለን። አንድ ቀን ተዋርዶ አያውቅም። አንድ ቀን fail አድርጎ አያውቅም። ለገጠማቸው ነገር ሁሉ መድኃኒት ነው ብለው ያወጡት ሁሉ ተፈውሰውበታል። ሁሉም ሁሉም ያልዳነ የለም። እከሌ ላይ ይኸኛው መድኃኒት አልሰራም አይባልም። ኢየሱስ የሚባለው መድኃኒት ሲዋጥ፣ የሆነ መድኃኒት ሲዘጋጅ አይታችሁ እንደሆነ ለንትን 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 በሽታ ሊሆን ይችላል እንጂ ሁሉን ሁሉን የሚያድን መድኃኒት የለም። ታውቃላችሁ። የእኛ የከበረው ግን፣ ያልተዋረደው ግን፣ እኛ ጋር ሲደርስ ደግሞ እየከበረ የመጣው ወንጌል ግን፣ እየተዋረደ የመጣው ሳይሆን፣ እየወረደ የመጣው ሳይሆን እየከበረ የመጣው ወንጌል ግን ለሁሉ በሽታ መድኃኒት ነው። ፍጥረት ለታመመበት የኃጢአት በሽታ መድኃኒት ነው። ለአንተ ሰራልን እንጃ ለእኔ አልሰራልኝም ተብሎ complain ያልተደረገበት መድኃኒት ነው። በቃ ህዝቤን ልቀቁት በእናታችሁ። እንዴ እኔ ለአገልግሎት ያልገባሁበት ገጠር የለም። ገጠር መሄድ የማልወድበት አንድ አንድ ብቻ ምክንያት ነው ያለኝ። እሱም ምንድን ነው? ለዚህ ህዝብ መሆን ነገር መሆን የማልችል ከሆነ ምን ይሰራልኝ? የህዝቡን ስቃይ እያየሁ በቃ ህዝቡን የማገለግለውን ህዝብ ሳየው እዛ ህዝብ ጋር የእውነቴ ነው የምላችሁ ሸሚዝ መቀየር ያሳፍራል። የህዝቡን ጭንቀት የህዝቡን መከራ ስታዩ መሳቅ ያስጠላችኋል። ራሱ ሳቅ የሚባል ነገር ከምድር ቢጠፋ ነው የምትሉት። ማልቀስ ብቻ ነው የምትፈልጉት። በቃ የሆነ ቢያንስ እንደው ወይ በወንጌል ወይ በሆነ ነገር የማልደርሰው ከሆነ ህዝቡ what's the point? ስለዚህ ልቀቁት። እኔ ስለተመቸኝ አሁን የራሱ ጉዳይ ኢትዮጵያ ህዝብ የምል አይደለሁኝ። No, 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 no። እችን ምድር ለቅቄ እስከሚሄድ ድረስ ባለችኝ ደቂቃዎች ሁሉ ለነፍስ ለስጋ ከምንም በላይ ደግሞ ከምንም በላይ ዋና ዋናው ምክንያታችን መዳን ነው። ከምንም በላይ ደግሞ ለመዳንህ ለዘላለም ህይወትህ ደግሞ ንጹህ ወንጌል እነግርሃለሁ። It's okay, by the way፣ ሳትፈወስ እግዚአብሔር መንግስት ልትገባ ትችላለህ። ለዚህ ነው ከሐሰተኛ ነቢያቶች ጋር ብዙ ማናቀነቅነው። ለዚህ ነው። የለም ከተመለሱ ጋር ጥሩ፣ ከተጸጸቱ ጋር ጥሩ፣ ዘይት መቸርቸራቸውን ካቆሙ ኧረ እንጨባበጣለን። Guest house ኣቸውን ከዘጉ እንጨባበጣለን።
ልክ ካልተፈወስ የእግዚአብሔርን መንግስት እንደማሰብክ አድርገው ይሰብኩ የነበሩትን ነገር ከተዉ እንጨባበጣለን። እንደ አንዳንድ ቤት እኮ ስትገቡ እኮ ልክ ካልተፈወስ የእግዚአብሔር መንግስት ስለ መዳን አይነግሯቸውም። ህዝቡ እየተጨነቀ የዘላለም ህይወቱ ጥያቄ ውስጥ ገብቶ ባለበት ሁኔታ ስለ ኪሱ መባረክ ይነግረዋል። ኪሱ ባይባረክ ምን ችግር አለው? ይባረክ አይባረክ እኮ እያልኩ አይደለም፣ ግን that shouldn't be the priority። ያ ቀዳሚ መሆን የለበትም። ምክንያቱም ድሃም መግባት ይችላል። የኦርቶዶክስ እምነት ውስጥ ነው እንጂ ድሃ ወደ መንግስተ ሰማያት የማይገባው፣ በተለይ የባለትዳር ድሃ። እኛ ጋር ግን ድሃም የእግዚአብሔር መንግስት መውረስ ይችላል። አዎ፣ አይነ ስውር ታውቃላችሁ፣ የእግዚአብሔር መንግስት መውረስ ይችላል። እኔ ወዳጆች አሉኝ ዘማሪዎችም ምንም አይነ ስውር የሆኑ የእግዚአብሔር መንግስት ይወርሳሉ። የግድ ካላየህ አትገባም፣ ጨጓራሽ ካልተፈወሰ ብዬ አንቺን ስነቀንቅሽ በየመድረኩ ሳንገላታሽ እንትን አልልም። ብትፈወሽ ደስታዬ ነው እልልል። ባትፈወሽም ግን ከመዳንሽ ጋር የሚያገናኘው ነገር የለም። So ቅድሚያ ምን what we care about is ያንተን salvation ጉዳይ ነው። ያንተ salvation ደግሞ ያለው በዚህ ንጹህ ወንጌል ነው እንጂ በግብፅ ትርክት ውስጥ የለም፣ የለም። በተለይ ለኢትዮጵያ ብቻ ተብሎ የተሰናዳ ወንጌል አለ በግብፅ፣ ተረት አለ በደንብ በጥንቃቄ የተዘጋጀ። ዛሬ ድረስ they make sure በደንብ አድርገን እያከበርን በዓላቱን መሆኑን። ከዛ ደግሞ አሁን ቦነስ እየጨመሩልን ነው። ሰሞኑን ቦነስ እየጨመሩልን ስምም እየቀየሩልን ነው። እንዳንሰለች ብለው ነው መሰለኝ ባርባራ ብለው አመጧት። ማን ነበር የመጀመሪያ ስሟ? እንትና ብለው ነበር። አሁን ባርባራ እንዳንሰለች ገባችሁ? እየቀያየሩልን ስምም ተረትም ምንም update ኡን ላይ ያደርጋሉ። ታውቃላችሁ፣ ሶፍትዌር ነው እንዴ ላኩልን እናንተዬ? ግብጾች የተረት ሶፍትዌር ነው የላኩልን። Remote ላይ update የሚያደርጉት ነው የሚመስላችሁ። በቃ እንዳትወጡ፣ ከዛ ትርክት እንዳትወጡ ብቻ they make sure ድምቅ ብሎ በዓላችን መከበሩን ያረጋግጣሉ። ምክንያቱም ሰው በዓል ሊያከብር ሲል ስራ ይፈታል። ገባችሁ? ስለ ፖለቲካው፣ ስለ social፣ ስለ መንፈሳዊ ነገሮች ምናምን ያለው እንትኑ more ወደ በዓሉ ሰብሰብ ይላል። ያለውን ጥሪት እዛ ላይ ያባክናል። ምን ይላል? እንደገና ያን ጥሪት ደግሞ ለማግኘት ይቧጭራል፣ መከራ ይገባል። ስለዚህ ስለ ግብፅ ትዝ አይለው። ስለዚህ ድምቅ ብሎ በዓላችን ሲከበር ከኛ በላይ እነሱ ናቸው የሚደሰቱት። በቃ ዛሬ በ8 እንትን ነው አይደል? Yes ይላሉ እዛ ሆነው። በ9ም yes በቃ እንትን ቦምብ አይሰሩብንም፣ እንትን ምናራ ሀገራቸው መከላከያ ድንበራቸው መከላከያ ላይ እንትን አይሉም። በሁሉም እኮ ነው የምታየው፣ በሁሉ ረገድ። እኔ የፖለቲካው ነገር ያን ያህል priority ሰጥቼው አይደለም፣ ግድ ይለኛል፣ ግን priority አልሰጠውም። እና እንዴ ተው እንጂ በጣም የሚጎዳው ደግሞ ከጠላታችሁ ባንዳ ነው የሚጎዳው። ባንዳ ናቸው ካህናቶች፣ ሁሉም አላልኩኝም። ዛሬም ግን ይህንን የሚያቀነቅኑ ባንዳ ናቸው አሉ። ንጹህ ከኔ በላይ ስለ ኢትዮጵያ ሕዝብም ስለ ዘላለም ሕይወትም የሚጨንቃቸው ንጹህ ወንጌል የሚያስተምሩ ካህናቶች አሉ፣ ጳጳሶች አሉ። ግን ባንዳዎቹ ግን ዛሬም ድረስ በበዓላት ጉዳይ ያለው ላይ ወጥረው ነው የሚሰሩት። ለምንድን? እዛ ላይ ነዋ ደሞዛቸው፣ ተስፋቸው፣ ስልጣናቸው፣ ጥሪት ማካበቻቸው። ከዛ ግብፅም ደግሞ ጥሩ የተከበረ ነው። እሺ በቃ update እናድርገው እንትኑን፣ okay በቃ ይቀየራ፣ ቆንጆ ስዕል አሁን ደግሞ ተስሏል። እስኪ ለዚህኛውም ስገዱ፣ ማንም በለው እንትና በለው። እኔ እኮ በጣም ያስቀኝ አንዳንዶቻችን ገብርኤል መጥቶ አናግሮኝ ምናምን ትላለች። በምን ለየሽው ገብርኤልና ሚካኤልን? በምን መታወቂያ እያሳዩ ነው እንደሚያናገሩሽ? ማርያም ለይተዋለች። ያው ገብርኤል ነኝ ብሏታል። በእግዚአብሔር ፊት የምቆመው ነኝ ብሏታል። ደግሞ አንተ ማነህ እንዳትል። አንቺ በምን ለየሽው? ገብርኤል ራሱ ገብርኤል ነኝ ብሎሽ ነው? ሚካኤል ነኝ ይልሃል ሲመጣ። እኔ እኮ አንዳንዴ ይገርመኛል እኮ ነው ትጠይቃላችሁ ሲመጣ መልአኩን እስኪ ID ID መጀመሪያ መታወቂያ መታወቂያ ትላላችሁ። ተረት ነው ስል ሲፎግርህ ነው ነው የምልህ። የለም ብሎ ነገር የለም። በሁሉም ረገድ ግብፅ ተሳክቶላታል። እውነቴን ነው የምላችሁ ተሳክቶላታል። በተለይ ኢትዮጵያን አስመልክቶ ነው ማወራችሁ። እኔ ስለ ወንጌል አለ ማወራችሁ። ኢትዮጵያን አስመልክቶ በሁሉ ረገድ እንዴ አንተ ገብቶ እኮ ተዋጋ። ይሄ ቅድም ያሳየው እኮ አባ ሰላማ እንዴ ለመንፈሳዊ አገልግሎት የተሾመው አቡን መጥቶ በአንደኛው side፣ ማነው ስማቸውን ማየት ይችላሉ። በአንደኛው side ሆኖ በደጃዝማች ምናምን side ሆኖ ውጊያውን አሳልጦ ይሄኛው አካል እንዲያሸንፍ አደረገ። ቆይ ማየት ይኖርብኛል ትክክለኛ መረጃ እንደሰጣችሁ። ይኸው አንተ ምን ሊያደርግ ነው አንድ ፓትርያርክ መጥቶ ውጊያ ውስጥ የሚገባው? ምን ስንላችሁ ነው የሚገባችሁ? ምን አይነት መረጃ እንስጣችሁ? እንግዲህ አንድ አቡን መጥቶ ምን አገባውና ነው ፖለቲካ ውስጥ ገብቶ የሚፈተፍተው? ለዛውም የግብፅ አቡን። ቆይ ላንብብላችሁ ታሪኩን። ኧረ በስመ አብ! አንዳንዴ ባታውቁ ነው የሚሻላችሁ፣ ዝም ብላችሁ ብትጸልዩ የሚሻላችሁ። ቅጥል ነው ውስጣችሁ የሚለው። ይኸው ቆይ ላንብብላችሁ እዚህ ጋር በቪዲዮም ማድረግ ይችላል፣ ወይም መለጠፍ ራሱ እኮ እችላለሁ። ልለጥፍላችሁና ላሳያችሁ። ቆይ እናንተም እንድታነቡት ተከታተሉኝ። ጌታ ኢየሱስ፣ ቆይ አንድ ሰከንድ መኪና ውስጥ ልመለስና By the way ይሄ ራሱ የ family time ነው። እኔ ቤቴን እናንተም ለነገሩ ብዙ ዋጋ ከፍላችሁ ነው የምትከታተሉን። የኔ ብቻ ጊዜ important ነው ለማለት አይደለም፣ ግን የራሴን ሳወራ ቤተሰቤን ጋር ጊዜ ለማሳለፍ ወደ ቤቴ ተመልሼ ነው በዛ ሰዓት ይህንን እያደረኩ ያለሁት። ግን ጌታ ይመስገን፣ ዋናው ሰው ከጨለማ ይውጣ። It's okay። ይኸው ተመልከቱት። በቻለ የመጀመሪያውን አንብቡት እስቲ። Screen ኑ ላይ የሚነበብልኝ ከሆነ ላንብብላችሁ። On his arrival ይላል። ቆይ ለምን እዚህ ጋር አላነበውም? ይቅርታ፣ ቆይ አንዴ፣ እናንተም አንብቡት። እሺ ይኸው ሰውየው ልክ እዚህ ኢትዮጵያ ከገባ በኋላ ማለት ነው፣ ያ Protestant mission school ተምሮ የመጣው አቡነ ሰላማ ማለት ናቸው። እኚህ ሰው on his arrival in Ethiopia in 1841፣ በ1841፣ 1841 ላይ ልክ ኢትዮጵያ ከመጣ በኋላ ተመልከት፣ ተሯሩጦ የመጀመሪያ ያደረገው ነገር ምንድን ነው? He soon became deeply involved in political ዴ አልገባኝም። ገና እንደመጣ ፖለቲካ ላይ involved አደረገ። ለዛውም deeply፣ በጥልቀት deeply involve አደረገ። ከዛ አንድ ጊዜ አደውል፣ ecclesiastical turmoil of closing decade of ዘመነ መሳፍንት ላይ ምናምን ይላል። Bro፣ ፓትርያርክ እንደ ላካችሁልን? እኔ እኮ ጀነራል አልመሰለኝም ነበር። አልገባኝም። ጀነራል ነው ፓትርያርክ ነው የላካችሁልን ግብጾች? እየገባችሁ ነው ወገኖች የምለው ነገር? አንዴ አንዴ አትደውሉልኝ። ሰውየው በ1841 ገና እግሩ ከመርገጡ ዘሎ የገባው ምንድን ነው? ፖለቲካ ውስጥ ነው የገባው። ለምንድን? ፓትርያርክ አይደል እንዴ? መንፈሳዊ ነገር ለምን አያስተምርም ከመጣ? መጀመሪያ ነገር መጤ ስትሉ የነበራችሁት ግን መጤ ፓስተራችሁን ምን ብላችሁ የምትጠሩት? ማን ነው መጤ ፓትርያርካችሁን ምንድን ነው የምትሉት? መጤ አበ ሰላማ ነው የምትሉት? መጤ መጤ እኛ ብቻ ነው። ከአውሮፓ ከመጣ መጤ፣ ከግብፅ ከመጣ እንትን ነው፣ ላጤ ነው ወይ ምንድን ነው? ምን ልበለው በእናታችሁ? በእውነት በጣም መሮኛል። በቃ ይሄ ደባ፣ ይሄ ውሸት፣ ይሄ ተረት በጣም ግፍ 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 ግፍ፣ የአገር ግፍ። ስለዚህ ጠላታችን ግብፅ ወዳጃችን ነች ብትለኝ አልሰማህም፣ አልሰማህም፣ ዛሬ ድረስ አልሰማህም። በጣም by the way ስለ ህዝቡ አይደለም ማወራው፣ እኔ ስለ ፖለቲካ እንትኑ ነው የማየው እንጂ ማንንም እንድንወድ ወይም ማንንም እንደ ጠላት እንድናይ አይደለም። የ ruler of ትግሬ ማለት ነው ይላል። Ruler of ትግሬ and ሰሜን against ከራስ አሉላ ጋር በነበራቸው ጦርነት ማለት ነው። ስለ ራስ አሉላ ደግሞ ይላል፣ ruler of most central and northern Ethiopia፣ የ central እና የሰሜኑና እንትኑ ገዢ ከነበሩት ከራስ አሉላ ጋር በነበረው ግብግብ ጀለስ side አላረግልህም። ከዛ ምን and with ቅባት፣ አሁን ቅባት የለም እያሉ የአሁኖች ይተረተራሉ፣ ግን ይኸው አለ። With ቅባት፣ ቅባት ማለት doctrine of Eustatian monks ምናምን ጎጃም regarding divine and human nature of Christ ምናምን regard as heresy by mainstream of Ethiopian Christianity። እሺ፣ ከዛ against ጽጌ ልጅ ምናምን፣ በቃ ታሪኩን አንብቡት፣ የራሳችሁ ጉዳይ ብቻ። Anyways ሰውየው እኔ የምፈልገው መሰላችሁ ሄዶ በመስቀል ባርኮ ሊያስጀምር ነው? ምን ሊያደርግ ነው? ምን ስትሆን side አደረግ? እሺ ደግሞ መሀል ላይ እንኳ ሆኖ of course መቼም አንድ ጳጳስ የሚመጣበት ሀገር ላይ ፖለቲካ የለም ማለት አይቻልም። መጀመሪያ ምን ልትሆን deeply involved አደረግ? ለምን ጣልቃ ገባ? ሁለተኛ ነገር እሺ ሊያስታርቅ ነው፣ አንተምተው አንተምተው ነው እንኳን እንዳትሉ እዚህ ላይ clearly የሚለው side አደረገ።
ለደጃዝማች ውቤ side አደረገ። ምንድን ነው ጉዱ? ማን ናቸው እኚህ ሰውዬ? ማን ግብፅ ምን እንድትልክልህ አስበህ ነበር? መጥቶ እንዲባረካት ምድሩን አይደል? አቡነ ገብረ መንፈስ ቅዱስ በውሃ ውስጥ 100 ዓመት ተዘግዝቀው ለኢትዮጵያ ሕዝብ ሲያለቅሱና ምናምን፣ ለግብፅ ግን አያለቅሱም አይደል? ዜግነታቸው ግብፅ ሆኖ፣ ውልደታቸው ግብፅ ሆኖ ገብረ መንፈስ ቅዱስ ለምንድን ነው ለኢትዮጵያ ጸለዩ ሲልህ የማትጠረጥረው? ለምን ፓትርያርኩ መጥቶ deeply involve አረገ politics ኡ ሲልህ ለምንድን ነው የማትጠረጥረው? እንዴ መጠርጠር ብቻ እኮ አንተ ባትጠረጥር ሰውዬው ችግር አለበት እንዴ? እየበረረ መጥቶ side አደረገ ለዚህኛው ሰውዬ። እንዴ እኔ የማውቀው ሃይማኖት ሰው አንተምተው አንተምተው ይላል እንጂ ኦሮሞ ጀግና፣ አማራ ጀግና፣ ትግሬ ጀግና ይላል እንዴ? ደቡብ ጀግና ይላል እንዴ? የሃይማኖት ሰው አይልም፣ አይልም። ለዚህ ነው እኔ አንድ ቀንም ዘሬን ስናገር ሰምተኝ የማታውቀው። አንድ ቀን ዘሬ እንትን ነው ስል የማታውቀኝ ለዚህ ነው። እንዴ የአማራ ልጅ፣ የኦሮሚያ ልጅ፣ የምናምን፣ የደቡብ ምናምን፣ የትግሬ ስል የማትሰማኝ ለዚህ ነው። አትሰማኝ መቼም፣ ያ እንደ አማራ ይቀራል። አልነግርህም። እኔ የሚያሳስበኝ የምድራዊ ዘር አይደለም የሚያሳስበኝ፣ already ከማይጠፋው ዘር ስለሆንኩኝ ማለት ነው። ጀለስ ግን እንደሱ አይደለም። እንደመጣ side አደረገ። ኦራ እንዴት ያለ ነገር ነው በእናታችሁ። ስለዚህ እንደው ሌላው ቢቀር እንደው ህሊናችሁን ተጠቅማችሁ ምን እየተከናወነ ነው? አንድ ቀንም በፖለቲካም በምንም ከኛ ጋር ጦርነትን ፈጥራ ማታቅ፣ ሰላይም ልካ አጥቅታ ማታቅ ጀርመን ላይ ግን ኡ ትላለህ። እኔ ጀርመንም ለእኛ ክፉና ደግ ታስባለች ልልህ ፈልጌ አይደለም። ግን እንደው በታሪክ ስናወራ ምንም አይነት ጦርነትም አድርገንም አናውቅምም፣ ጠብም ሰላምም የለንም። Like ምልህ ፖለቲካውን አስመልክቶ ማለት ነው። Just normal የሆነ relationship ከሌሎች ዓለም ጋር እንዳለን ያለን። ግን ቢጠረጠር የምትጠረጠረው ግብፅ ነች። ለምንድን? ምክንያቱም ህይወቷ ያለው ኢትዮጵያ ላይ ስለሆነ ነው። እንደ ሀገር ነው ማወራችሁ፣ እንደ መንፈሳዊ ሰው ሳይሆን እንደ ሀገር የአባይ ጉዳይ መቼም የማይተኙበት ጉዳይ ነው። ስለዚህ ሃይማኖቱን፣ ህዝቡን፣ መንግስቱን በመበከል ንጹህ ውሃ መቀበል ይፈልጋሉ። ያልተበከለ ውሃ መቀበል ይፈልጋሉ። አገሪቷን በመበከል ማለት ነው። ስለዚህ ንቃ brother። እኔ በዚህ ሰዓት አውቃለሁ፣ ከኔ በላይ የተማሩ ሰዎች በዚህ ሰዓት እየሰሙኝ ነው። ግን I know that I'm talking fact ነው እያወራ ያለሁት፣ fact። ባንዳ ከሆንክ fact ነው አትልም። በእርግጥ አውቃለሁ። ባንዳ ከሆንክ፣ ተከፋይ ከሆንክ የግብፅ አትልም። ስለዚህ ህዝቡን እንደ ህዝብ እንወዳለን። ግን የተላከልን ደባ ደግሞ በሚያስነቃ መልኩ ነው የተላከልን። እኛም ጋር 30 እነሱም ጋር 30 ቀን በዓል ቢሆን ኖሮ okay, it's fair፣ እሺ ሁለቱ መጽሐፍ ቅዱስ አይደሉም ምናምን ብለህ ታልፈው ነበር። በስም በግብር በምን የማያውቋቸውን ነገሮች ግን እኛ የድርብ በዓል እያለን እናከብራለን። Update ያደርጉልናል። አርሴማን ባርባራ እያደረጉ update ያደርጉልሃል። ያው ግብፅ ሄጄ ነው አሉ እኮ፣ ከፈለጋ እሱ ቪዲዮ ከፍቼ አሳያቸዋለሁ። ይቅርታ ግብፅ ሄጄ ነው አሁን መጥቼ ነው እዚህ አሉ ጳጳሱ። ማነው? ኃይለ ሚካኤል ነው ማነው? በእናታችሁ ስማቸው አቡነ ተክለ ሃይማኖት ነው የሚባሉት። ሄደው ነው ግብፅ አስተካክለው የመጡት። Sorry ባርባራ ነው ብለው የመጡት። አያችሁ አይደል? ግብፅ update ስታደርግልን ይቺ አሳቢ ሀገራት ለእኛ የሚጨንቃት፣ ህዝቧ ሳይበላ እኛ እንድንበላ የምትተጋው ሀገር የኔ እናት። ኧረ ተዉ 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 ተዉ፣ ግድ የላችሁም ተዉ፣ ኦርቶዶክሳውያኖች ተዉ። ስለለመዳችሁት እኮ ነው። አሁን ምንም ያልመሰላችሁ ስለለመዳችሁ ነው። ጨለማውን በጣም ከመላመዳችሁ የተነሳ አንዳንድ ሰው አይታችኋል። አይነ ስውራን ወንድም እህቶቻችን ላጥ ላጥ ብለው ቤታቸው ሲገቡ አያለሁ። ምንም ምንም ደጋፊም አንዳንዴ ብትርም ምርኩዝም ሳያስፈልጋቸው በጨለማ ውስጥ ላጥ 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 ብለው ይሄዳሉ። ምንም ደጋፊም አጋዥም መካሪ ምንም ሳያስፈልጋቸው። ልክ አሁንም ኦርቶዶክሳዊ ምዕመናኖች እንደዛ ናቸው። ላጥ ላጥ እያሉ ነው ጨለማ ውስጥ የሚንቀሳቀሱት እና ለምደውታል። ታውቃላችሁ፣ በደንብ ጓዳውን ያውቁታል፣ ግቢውን ያውቁታል፣ ምናምን ምናምን ያውቁታል። ብዙ ብርሃን ብዙ አይፈልጉም። ብዙም ለብርሃን ሩቅ ናቸው። አይፈልጉም። ወንጌል ምናምን ስትሏቸው ዘር በል ተረት ተረት እንደ እኛ ለምድነዋል። ላጥ ላጥ እያሉ ይንቀሳቀሳሉ። ግን ብርሃን ውስጥ ናቸው ማለት አይደለም። እንዴ ይላል እኮ፣ በጨለማ ትመላለሱ ነበር። በጨለማ ውስጥ መመላለስ አለ ማለት ነው። ኦ በጨለማ ውስጥ ለካ ምልልስ አለ ማለት ነው። መሄድ መምጣት ይቻላል፣ መመላለስ በጨለማ ውስጥ። ስለዚህ proof ሲያደርጉላቸው you see እኛ እኮ የተመላለስን ነው፣ እኛ አልቆምንም እኮ፣ እኛ የተንቀሳቀስን ነው። ቤተክርስቲያናችን ጉልላቷ እና እንትኗ bro እኮ እየተመላለስክ ነው፣ ግን ጨለማ ውስጥ ነው። ለምደኸው ነው ነው የምልህ እኮ። ብርዱንም እኮ ለምደውት ነው። አይታችሁ እንደሆነ ወደ አውሮፓ ምናምን ለምደውት ነው እንጂ ብርድ አሪፍ ሆኖ ነው እንዴ? ቅዝቃዜው በጣም ምቹ አየር ሆኖ አይደለም። ለምደውት ነው። አሁን ለምደኸው ነው brother፣ ልክ የመሰለ ለምደኸው ነው እንጂ ልክ ሆኖ አይደለም። 30 ቀን ቀጥ ብለህ የምታከብረው ለምደኸው ነው እንጂ ልክ ሆኖ አይደለም።
ነይ የተመላለስኩ ነው አትበለኝ። ደግሞ ጊዜው አሁን ስለደረሰ ነው እንደዚህ ሁላችንም ሆ ብሎ ያስነሳል። ይኸው ዘማሪው ወገቡን አስሮ የሚችለውን 1% እያዋጣ ያለው ዘመን ደርሷል ማለት ነው። የመኸሩ ጌታ እንግዲህ ብዙ ሰራተኞች መንገድ ላይ ስታዩት እየሄደ ነው የሚመስላችሁ። አይታችሁ መንገድ የሚያቋርጡ ሰዎች እየሄዱ ነው የሚመስሏችሁ፣ ግን አቋርጠው እየሄዱ ነው። ጻድቃን ናቸው የሚሄዱት። በእግዚአብሔር መንገድ ላይ መሄድ የሚችሉት ጻድቃኖች ብቻ ናቸው። ጽድቅ ደግሞ የሚገኘው ልጁን በማመን ነው። እና የእግዚአብሔር መንገድ ቅን ነች፣ ተላላፊዎች ይሄዱበታል። ማን ነው ያልፋሉ እንጂ አይሄዱበትም። ጻድቃን ግን ይሄዱበታል። ተላላፊ ናቸው። ገብታችኋል? እነዚህ just የሚያልፉ ናቸው። ስለዚህ ጽድቅን መንገድ መስበክ አለብን ወገኖች፣ ሳይደክመን። እኔ አሁን ከስራ በስጋም እንዲባረኩ፣ በኢኮኖሚ እንዲፈወሱ። ምክንያቱም አንዳንዱን የወንጌል መበረዝ ያመጣው የኢኮኖሚ ችግር ነው። By the way፣ ሰው የሚበላው ሲያጣ፣ ሲቸግረው፣ ስራ ሲያጣ ምናምን የሀገሪቷ ኢኮኖሚ እንትን ሲል ወደ ቀፈላ ይገባል። ሰውየው ያንንም ባይሸጥም ገድልም ያንንም እንትን ባይልም ሳይሰራ ራሱ መብላት ይችላል። ሳትሰሩ፣ እኔ አሁን ያለሁበት ሀገር ሳትሰራ ቁጭ ብዬ እበላለሁ ካልክ ትችላለህ። ያው አሪፍ ላይ life አትኖርም እንጂ ዝም ብሎ በእንትን በካርድ እየሄድክ ይሰጡሃል። ነች ተመሳሳይ ዳቦ፣ ተመሳሳይ ቅቤ፣ ተመሳሳይ ወተት ይሰጡሃል። ትበላለህ። መጠለያም ይሰጡሃል። ያን ያህል እንትን አትሆንም። ይሄ አሁን ያወራኋት ግን እቺ ራሷ ተመሳሳይ ዳቦ መብላት በማትችልበት ያህል ግን የሀገሪቱ ኢኮኖሚ በግብፅ አይነት ጠላት፣ ታሪካዊ ጠላት ሲመታ ግን ያኔ ግን you gotta come up with something to survive። እሱም አንዱ ምንድን ነው? ለመኖር የምትችለውን ለማድረግ ትነሳለህ። እሱም አንዱ ምንድን ነው? በቃ ወደ ሐሰተኛ ትንቢት፣ ወደ ሐሰተኛ እንትን፣ ወደ ውሸት አጥማቂያን ምናምን፣ የተለያዩ ደብራት ምናምን እንትን ፈለቀ፣ ጸበል ፈለቀ ምን ይላሉ። ተረት ነው እኮ የፈለቀው። የፈለቀው ተረት ነው። እነሱ ጸበል ይሉሃል። እሺ በቃ በዚህ ላይ ላብቃ እንዳላሰለቻችሁ። እግዚአብሔር ለምድራችን ፈውስን ያምጣ፣ ለሕዝባችን ፈውስን ያምጣ። ስልጣን ይሰጣል።
ልጅነት የሚገኘው ይህንን free gift በመቀበል ነው እንጂ ለ free gift በመስራት አይደለም። Of course መልካም ስራን በኋላ ትሰራላችሁ። እስኪ መጀመሪያ ዜጋ ሁኑ። እስኪ መጀመሪያ የዛ ሀገር ነዋሪ ሁኑ። ግብር ለመክፈል ከመሯሯጥ በፊት፣ ስራ ለድነት ምናምን ብለህ ከማለት እስቲ መጀመሪያ አገሩ ይቀበልህ። ግብርን ለመክፈልም እኮ መጀመሪያ እስቲ ነዋሪ ሁን። አንተ እኮ ኢትዮጵያ ተቀምጠህ የጀርመንን ግብር ካልከፈልኩ፣ ቻይና ጥሩ ሀገር ነች የእሷን ግብር ካልከፈልኩ፣ እስኪ መጀመሪያ የሀገሩ ዜጋ ሁን። ልጅ ስትሆን ነው ወራሽ የምትሆነው አይደለም? ወይም ደግሞ አባትን የሚመስል ባህሪና ምልልስ የሚኖር። ስለዚህ ልጅ ለመሆን መጀመሪያ አስብበት። አባ አባ ብለህ የምትጮህበትን የልጅነት መንፈስ ተቀበልና የፍርሃትን መንፈስ አውጥተህ ጣል። ግን አባ ለማለት የሰው ልጅ አባት አይባልም። ማለት የሰው አባትን አባት አይባልም። አስባችሁታል? ገላምጠው ነው የሚሉት አይደለም። የራሴን አባት ነው አባት ማለት ያለብኝ። ስለዚህ አባት እንዲኖርህ እናንተ ልጅ እንድትሆን ደግሞ ያንን ስጦታ አትግፋው ነው የምልህ። It's free gift፣ አትናቀው። አይ ነው እኛ ሀገር ይናቃል። ነፃ የተባለ ነገር ይናቃል። ቅድም እንዳልኳችሁ ነው። አትግፋው። ኢትስ ፍሪ ፎር ሪዝን ቢኮዝ ዩ ካንት አፎርድ ኢት። ኢትስ ናት ፍሪ ቢኮዝ ኢትስ ቺፕ። ክፈል ብትባል ልትከፍል ስለማትችል ነው ነፃ የሆነው እንጂ ርካሽ ስለሆነ አይደለም። ይሄ ነው ችግሩ። እሺ በቃ ክፈልና ውሰድ ብትባል አትችለውም bro፣ አትችለውም። ከ39ኙ ግርፊያ፣ ያው 40 አይገርፉም እስራኤላኖች ቁጥር እንዳይሳሳቱ ብለው፣ ከ39ኙ ግርፊያ አንዱን ብትባል ዠለጥ ቢያደርጉ አትችለውም brother። አንዱን መስቀል ምናምንማ እሱን ተወው። ገና አንተ faint ነው የምታደርግ፣ ትሞታለህ። ልክ መስቀሉን ስታይ ሞተህ ዶክተር ተጠርቶ ወይ ሞተ already ይባላል። መስቀል ቢያሳዩ አንተ ገና እስኪሰቅሉ አይደለም የምትሞተው። አትችለውም bro፣ ግርፊያውን አትችለውም። አንድ ጅራፍ ቢያቀምሱህ የሌሉህን አማልክት ሁላ ነው የምትክደው። እንኳን እግዚአብሔር የማታውቃቸውን አማልክት ነው የምትክደው። አትችለውም bro። ስለማትችለው ነው፣ ርካሽ ስለሆነ አይደለም። አንተ ግን ምን ትላለህ? ስራ ለድነት ሰርቼ ድናለሁ። አትችልም bro፣ ሰርተህ የምትድነው ነገር የለም። አትችልም። መስራት አለብህ of course, of course፣ ግን አትችለው። እሺ በቃ ሰርተህ ዳን ብትባል አንደኛ አታውቀው የምትሰራውን ነገር፣ ሁለተኛ አቅም የለህም። ኢትስ ፍሪ ፎር ሪዝን ብሮ፣ ዩ ካንት አፎርድ ኢት። Afford አታደርገውም brother። አሁን ሲተረክ ራሱ ያደክማል። አንዳንድ ጊዜ አይታችኋል። ኢየሱስ ያለፈበት ነገር እንኳን በተግባር ስትሰሙት የሚቻል አይደለም። ለመስማት የሚያዳግት የሚከብድ መከራ ውስጥ ነው ያለፈልን። ስለዚህ ይህንን በመቀበል ልጅ ትሆናለህ። በስራ ያሉህ ሲፎግሩህ ነው። አትስራ ግን አላሉም ወንጌል አማኞች አላሉም። ግብር አትክፈል ብለንማ እኛ ወንጀል አናስተምርም። ወንጀል ነው by the way እኮ እምነት ያለ ስራ የሞተ ነው፣ የሞተ ነው እንዴ። እኛ ያዕቆብን መልእክት በጣም እንደምንቀበለው ግን የያዕቆብ መልእክት የተጻፈው እንዲያውም በዚህ ላጠቃል ንግግሬ፣ በቃ ልክ በዚህ ላጠቃል። አንድ ጊዜ ታገሱኝ፣ ይበቃል። ያዕቆብ 2ን እች በጣም ወዳት ክፍል አለች። ያዕቆብ 2:1 ላይ ወንድሞቼ ሆይ በክብር በጌታ በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። ደግሜ ላንብበው፣ በደንብ ስሙኝ፣ በዚህ ልጨርስ ነው። ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት። አሀ፣ የምን እምነት ነው ጳውሎስ ማነህ ያዕቆብ ጸሐፊ የምትጽፍልን? ምን እያልክ የምን እምነት ነው የምታወራው? በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት የምን እምነት ስትሉት ሳታነቡ መታችሁ ነው፣ ዘላችሁ ያዕቆብ 2 ላይ ሄዳችሁ ነው። ተመለሱ፣ ያዕቆብ 1 ጋ ይላችኋል። ያዕቆብ 1 እንደዚህ ይላል፣ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ቁጥር 2 ወንድሞቼ ሆይ ይልና የእምነታችሁ መፈተን፣ ቅድም እምነት ያልከን እዚህ ጋር ያለውን እምነት ነው። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃለሁ እያለ የጻፈው መልእክት ለአማኞች መሆኑን በግልጽ ያስረዳል። እስኪ እመን bro፣ ለአቅመ ማመን ድረስ እስኪ መጀመሪያ ያዕቆብ 2 ለስራ ነው የምትጠቅሱት አይደለ? እስኪ መጀመሪያ እመን። ለዳኑ ሰዎች ነው የተጻፈው። ዜጋ የሆኑ ነው ክፈሉ ግብር የተባሉት ወይም ነዋሪ የሆኑ ልጅ የተባሉ። እንዴ ሰርቼ ግብር ከፍላለሁ የቻይና አትበል። ኢትዮጵያ የሆነ መጀመሪያ ቻይናዊ ሁን፣ እዛ ሀገር መኖር ጀምር፣ ከዛ ግብር ትከፍላለህ። እስኪ ልጁን መጀመሪያ አማኝ ተባል፣ እስኪ እመን፣ እስኪ በመጀመሪያ በእምነት የሚገኘውን ያንን እንዲያው በጸጋው የሚገኘውን free gift ተቀበል። በመጀመሪያ አትግፋው፣ አትናቀው።
ከዛ በኋላ የተጻፈልህን መልእክት እየገለጥክ ታነባለህ። እሺ አመንኩ፣ ከዛስ ምን ይጠበቅብኛል? መልካም ስራ። እንዴ ታዲያ የጻድቅ ልጅማ በጽድቅ ነው መመላለስ ያለበት። እግዚአብሔር ሲሰጥ አይተህ ያው እንደሱ አንሰጥም እንጂ እንሰጣለን። እንደሱ አንችልም ምንም ነገር፣ ግን ከሱ ያየነውን መስጠት እኛም እንሰጣለን። ከዛ ትሰጣለን። ለማ ዝቅ ብሎ ማንበብ እኮ ነው። ምንም እኮ ችግር የለውም። ያዕቆብ 1:27 ላይ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነቱን መጠበቅ። ይሄ ላመነ ሰው ነው። አየህ፣ ያመነ ሰው።
ልደታ ጉባኤ እግዚአብሔር እንገናኝ። እዛ እንሄዳለን፣ አብረን እንሄዳለን ማለት ነው። አብረን ይህን ድንቅ የሆነ ጌታ ስሙን ከፍ እናደርጋለን። እግዚአብሔርን ጸጋ እንካፈላለን።